ጌታ የተወደዳችሁ ቅዱሳን ወንድሞቼና እህቶቼ፣ የአባቴ ብሩካን አባቶቼና እናቶቼ፣ እግዚአብሔር ምሕረትና ቸርነቱን አብዝቶልን እንደዚህ ደግሞ ከእናንተ ጋር እንድንገናኝ ስለፈቀደ አምላካችንን እጅግ አድርጌ አመሰግናለሁ። ዛሬ እንደ አጋጣሚ ነው የገባሁት። ትናንት ጀምሮ አንዳንድ ሀሳቦች በልቤ ላይ ሲመላለሱ ስለነበረ ያንን ሀሳብ ከእናንተ ጋር ለወንድሞቼ ለእህቶቼ ለማካፈል ነው የምገኘው። መንፈስ ቅዱስ ይረዳናል። ትናንትና ፕሮግራም ከመግባቴ በፊት የአንዳንድ ክርስቲያናዊ እንቅስቃሴዎቻችንን እመለከትና አስብ ነበረ። በዛ ምክንያት ለክርስቶስ አካል ጠቃሚ ነው፣ እንደዚሁም ደግሞ ያመላክታል ብዬ ያሰብኳቸውን አንዳንድ መልእክቶች ይገኛሉ በዚህ ቦታ ላይ። እንደምታዩት መንግስት፣ ተቋምና ህብረት፣ ይሄ ደግሞ በወንጌላውያን ህብረቶች እና ተቋሞች ዙሪያ ላይ የዛሬዋ ቤተ ክርስቲያን ምን ትመስላለች የሚለውን ሀሳብ የያዘ ነው። ለምን መንግስትን ከቤተ ክርስቲያን ከተቋም ጋር አብረህ አያያዝከው ለሚሉ ወገኖች ብዙ ነገሮቻችን እየተመሳሰሉና አንዳንድ ጊዜም እየተደባለቀብን ስለሚገኝ እኛም መልካም የሆነውን ወይ ደግሞ ክፉ የሆነውን እንዴት ለይተን ወስደን ገንዘባችን ንብረታችን ለማድረግ ከሚል አንጻር ነው እነዚህን ጉዳዮች ከእናንተ ጋር አብሬ ለመካፈል ነው። ዛሬ ቤተ ክርስቲያን የት ነው ያለችው? ህብረቶች የት ጋ ነው ያሉት? ተቋሞች የት ጋ ነው ያሉት? በቤተ ክርስቲያናችን ውስጥ ያሉ choir ኦች፣ የ Bible study ህብረቶች፣ የተለያዩ ህብረቶች ምን ይመስላሉ? ምን ነገር አጥቅቷቸዋል? ወይስ ደግሞ ምን ነገር ደግሞ ብርቱ አድርጓቸዋል የሚለውን ሀሳብ እንወያያለን። ከጥቂት ሳምንታት በፊት ልበለው፣ ወር ሊሆነው ይችላል፣ አንዳንድ ጥናቶችን እያየው ነበር በቤተ ክርስቲያን እንቅስቃሴ ዙሪያ ላይ እና እነዚህ ጥናቶች ውስጥ ድህረ ዘመናዊነት ወይም ደግሞ በእንግሊዝኛ post modernism የሚባለው ጉዳይ ላይ አንድ የፕሮቴስታንት አማኝ ስመ ጥሩ የሆነ በ Evangelical Association ላይ እጅግ ተወዳጅ የሆነ አገልጋይ ያደረገውን ጥናት እመለከት ነበረ። በዛ ጥናት ላይ አስገራሚ ነገር ተናገረ። ምንድን አለ? በቤተ ክርስቲያን በሰሜን አሜሪካ ያሉ ቤተ ክርስቲያኖች፣ ነጮችን ነው የሚናገረው፣ ያሉ ቤተ ክርስቲያኖች መውደቃቸው ምሳሌ አድርጎ የሰጠው አንድን ሰው ነበረ፣ አንድን ህብረት ነበር። ከዛ ህብረት ውስጥ Bible study ወይ ደግሞ የመጽሐፍ ቅዱስ ጥናት፣ ልናገረው አልፈለግኩም፣ ግን ግዴታ ሀሳቡ አብሮ ስላለ መተው አልፈልግም። ምክንያቱም ሰዎች በተለያየ መልክ አንዳንድ ጊዜ መልእክቶቻችንን ስለሚወስዱ። ሆኖም ግን ምን አለ? ብዙ ጊዜ በቤተ እምነቶቻችን የሚደረጉ የቤት ለቤት ጥናቶች በድህረ ዘመናዊነት የተጠቁ ናቸው የሚል ጥናት አዘጋጅቷል። ይሄ በነጮቹ ወይም ደግሞ በአሜሪካውያን መካከል እንደሆነና በዛ ዙሪያ እንደሆነ ላመለክት እፈልጋለሁ። እና ከዛ ላይ ሲናገር ለምን ድህረ ዘመናዊነት አጠቃው የሚል ጥያቄ አስነስቶ ራሱን በራሱ ሲመልስ ምን አለ? አንዳንድ ጉዳዮቻችን ከመንግስትም ጋር ከአለው የፖለቲካ system ጋር አብሮ የተዋቀረ ስለሆነ ነው አለ። እና ካፒታሊዝም ወይም ደግሞ ራስን በማበልጸግ በሚታወቁ አገሮች ዙሪያ ላይ ያጠነጠነ ትምህርቶች በቤተ ክርስቲያን መድረኮች ብቻ ሳይሆን በቤት ለቤት ጥናቶችም እንደዚሁ አትኩረው ይሰጡበታል እያለ ይናገር ነበረ። ስለዚህ ከመንግስት አኳያ ጌታችን ኢየሱስ ክርስቶስ የተናገረውን እና መጽሐፍ ቅዱሳችንም ደግሞ የሚለውን አንዳንድ ሀሳቦችን እናያለን። ጌታ የተባረከ ይሁን። እንጸልያለን። ጌታ ሆይ እናመሰግናለን። ስምህ የተባረከ የተመሰገነ ይሁን። ቃልህን አስተምረን፣ በውስጣችን ላይ ጌታ እግዚአብሔር አባት ሆይ ተተክሎ እንዲኖር ሕያው የሆነው መንፈስህ እነሆ ይረዳን ዘንድ ጸልያለሁ። ለሰሚዎች ደግሞ ግራ የሚያጋባ ሳይሆን ግልጽ የሆነ ጌታ እግዚአብሔር ሆይ ፍትፍት ብሎ ለሕዝቦች የሚደርስ ይሆን ዘንድ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ ይህንን ባሪያህን እንደ ምሕረትህ እንደ ቸርነትህ መጠን ትዳስሰው ዘንድ፣ እነሆ ደግሞ ቃልህን በግልጥነት ይናገር ዘንድ ትረዳው ዘንድ በክርስቶስ ኢየሱስ ስም ጸለይናለን። አሜን። ስሙ የተባረከ ይሁን። እንግዲህ በመንግስት በሚለው ዙሪያ ላይ ጌታችን ኢየሱስ ክርስቶስ የተናገረውን ሐሳብ ከማቴዎስ ምዕራፍ 12 ላይ ጥቂቶቹን ላነሳ እፈልጋለሁ። ከቁጥር 22 ጀምሮ። ከዚያ በኋላ ጋኔን ያደረበት እውር ዲዳም ወደ እርሱ አመጡ። እውሩንም ዲዳውንም እስኪያይ እስኪናገር ድረስ ፈወሰው። ሕዝቡም ሁሉ ተገረሙና እንጃ ይህ ሰው የዳዊት ልጅ ይሆንን አሉ። ፈሪሳውያን ግን ሰምተው ይህ በብዔል ዜቡል በአጋንንት አለቃ ካልሆነ በቀር አጋንንትን አያወጣም አሉ። ኢየሱስ ግን ሐሳባቸውን አውቆ እንዲህ አላቸው፣ እርስ በርሷ የምትለያይ መንግሥት ሁላ ትጠፋለች፣ እርስ በርሷ የሚለያይ ከተማም ሁሉ ወይም ቤት አይቆምም። ሰይጣን ሰይጣንን የሚያወጣ ከሆነ እርስ በርሱ ተለያየ፣ እንግዲህስ መንግሥቱ እንዴት ትቆማለች? እኔስ በብዔል ዜቡል አጋንንትን የማወጣ ከሆንኩ ልጆቻችሁ በማን ያወጧቸዋል? ስለዚህ እነርሱ ፈራጆች ይሆኑባቸዋል። እኔ ግን በእግዚአብሔር መንፈስ አጋንንትን የማወጣ ከሆንኩ እንግዲህ የእግዚአብሔር መንግሥት ወደ እናንተ ደርሳለች። ወይስ ሰው አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊነጥቀው እንዴት ይችላል? ከዚያ ወዲያ ቤቱን ይበዘብዛል። ከእኔ ጋር ያልሆነ ይቃወመኛል፣ ከእኔ ጋርም የማያከማች ይበትናል። ስለዚህ እላችኋለሁ ኃጢአትና ስድብ ሁሉ ለሰዎች ይሰረይላቸዋል፣ ነገር ግን መንፈስ ቅዱስን ለሰደበ አይሰረይለትም። በሰው ልጅ ላይ ቃል የሚናገር ሁሉ በዚህ ዓለም ቢሆን ወይም በሚመጣው ዓለም፣ በሰው ልጅ ላይ፣ ይቅርታ አድርጉልኝ፣ ቃል የሚናገር ሁሉ ይሰረይለታል። በመንፈስ ቅዱስ ላይ ግን የሚናገር ሁሉ በዚህ ዓለም ቢሆን ወይም በሚመጣው አይሰረይለትም የሚል ቃል አለው። ጌታችን ኢየሱስ ክርስቶስ እንደዚህ አይነቶቹን ውይይቶች ከፈሪሳውያን ጋር ሲነጋገር ወይም ደግሞ ግብ ግብ ሲያደርግ ነው የምናየው። ይሄ የሆነበት ምክንያት ጌታችን ኢየሱስ ክርስቶስ ከሐዋርያቶቹ ጋር እንቅስቃሴ የጀመረበት ሰዓት ነው። ያ ሰዓት የእግዚአብሔር መንግሥት መጥታለችና እነሆ ንስሐ ግቡ የሚለውን ወንጌል ይዞ በቀረበበት ሰዓትና ሐዋርያቶችም በሰፈርና በየመንደሩ ውር ውር ማለት ሲጀምሩ የዛን ጊዜ እነሆ በሕዝቡ መካከል ሁለት መከፋፈል ሆኗል። አንደኛው ሕዝቡ ነው። ሁለተኛው ደግሞ ፈሪሳውያንና ካህናቶች አንድ ላይ ሆነው ነው። ያንን ክፍል ሙሉ ለሙሉ አናየውም። ነገር ግን ጌታችን ኢየሱስ ክርስቶስ ከሐዋርያቶቹ ጋር ሆኖ በሚሄድበት ጊዜ እነሱ ሲበሉ ሲጠጡ ሲሄዱ የዛን ጊዜ ችግር መጣ፣ ክስ መጣ። ለምን እነሆ ደቀ መዛሙርቶችህ እንደዚህ ያደርጋሉ ብለው የመጀመሪያውን ክስ የመጀመሪያውን ክርክር ወደ ጌታችን ኢየሱስ ክርስቶስ ይዘው ሲመጡ እናያለን። ጌታችን ኢየሱስ ክርስቶስ ብዙ ነገሮች ተናግሯል። መሰረታዊ የሆነ ግን አንድ ነጥብ ተናግሯል። እዛ ነጥቡ ያለው ቁጥር 6 ላይ ነው። ምሕረትን እወዳለሁ መስዋዕትን ግን አይደለም ይላቸዋል። ይሄንን ቀጥታ የሚነግራቸው ለፈሪሳውያንና ለልሂቃኑ ወይም ደግሞ እዛ ቦታ ላይ በሙሴ ወንበር ላይ ለተቀመጡት ሰዎች ነበሩ። የሚጎድላቸው ነገር አየ ጌታችን ኢየሱስ ክርስቶስ። የሚያስተናግዱት ሕዝብ ምን ማድረግ እንደሚገባቸው የአባቱ መንፈስ፣ መንፈስ ቅዱስ ደግሞ የምህረት መንፈስ፣ የይቅርታ መንፈስ፣ የሰላም መንፈስ፣ ሰዎችን ለማዳን የመጣ መንፈስ እንደሆነ ይነግራቸዋል። ይሄንን አሰራር ግን ብትቃወሙ መንፈስ ቅዱስን ተቃውማችኋልና ምን መንገድ ሌላ ሊያጋጥም ይችላል? የእግዚአብሔርን ምሕረት ከረገጣችሁ፣ የእግዚአብሔርን ምሕረትና የእግዚአብሔርን እጅ እነሆ የምታሳጥሩ ከሆነ ሌላ ምን አይነት እጅ ሊመጣላችሁ ይችላል?
ሌላ ምን አይነት ኃይል ሊመጣላችሁ ይችላል? የሰጠዋችሁ የምህረት መንፈስ፣ የእግዚአብሔር መንፈስ፣ የጸጋው መንፈስ፣ ይሄንን ጸጋ እነሆ የምታክፋፉ ከሆነ ምን ይሆናል? እኔስ በእግዚአብሔር መንፈስ ተሞልቼ የእግዚአብሔርን ምሕረት እያወጅኩ መጣው እያለ ነው ሐሳቡን የሚነግራቸው። አያችሁ፣ ከዛ በኋላ ቁጥር 18፣ 19 ላይ እኔ እኮ የመጣሁት እነሆ ልፈርድ አይደለም የመጣሁት፣ እኔ ግን እነሆ ላውጅ ነው የመጣሁት። ለሕዝብ እነሆ የእግዚአብሔርን እነሆ ምሕረት ወገኖች ሆይ ልሰጥ ነው የመጣሁት። እንዲያውም የሚቀጠቀጠውን ሸምበቆ የሚጤሰውንም የጧፍ ክር እንኳን እነሆ አላጠፋም፣ አልነካም። የፍቅር አገልግሎት ነኝ ያለኝ፣ የምህረት አገልግሎት ነው ያለኝ እያለ ያስተምራቸው ነበር። ዋናው እንግዲህ አውዱና መልእክቱ እዛ ላይ ያጠነጠነ ነበረ። አያችሁ፣ ለሕዝብ እነሆ ጌታችን ኢየሱስ ክርስቶስ ያወራል፣ ያውጅ ነበረ። ነገር ግን ይሄንን እነሆ ፍርድ ብሎ የሚናገረውን ብዙ ሰዎች በተለያየ መልክ ይናገሩታል። ይሄንን ግን እኔ በሚገባኝና ሊቃኖችም በሚያስተምሩት መንገድ ብናየው ጌታችን ኢየሱስ ክርስቶስ በኃጢአት ላይ ሊፈርድ፣ በሞት ላይ ሊፈርድ እንደመጣ የሚያውጅበትን ቃል የሚናገር እንደሆነ ነው የሚያሳየው። ይሄ ከሆነ በኋላ ግን ጌታ ኢየሱስ ክርስቶስ ይሄንን ድል አድርጎ ካሸነፈ፣ በአብ ዘንድ ከተቀመጠ በኋላ ግን በእርግጥ በክፉዎችና በደጎች መካከል ይፈርዳል፣ ስራውንም ይሰራል። ያ የሚሆንበት ጊዜ እንዳለ ደግሞ መጽሐፍ ቅዱሳችን ይናገራል። ነገር ግን አሁን የምሰራው ስራ ይህ ነው ይላቸዋል። የኃይለኛውን ቤት እነሆ መበዝበዝ ነው። ሰዎችን እነሆ ካሉበት መዓትና ችግር ማውጣት ነው። ይህም ችግር ወገኖች ሆይ የኃጢአት ሕግ፣ የሞት ሕግ የሚባለውን ነገር መስበር ነው። ሰብሬ እነዚህን እነሆ ነፍሳት ወደ ራሴ መሰብሰብ ነው የሚል ሐሳብ ነው ያለው። ጌታ የተባረከና የተመሰገነ ይሁን። ስለዚህ የኔ ዓላማ ይሄንን ነው ይላቸዋል። በሌላ ቦታም በዮሐንስ ወንጌል እንደዚሁ ነው የሚናገረው። እነሆ እርስ በርሷ የምትለያይ መንግስት አለች። ያቺ መንግስት ስራዋ ደግሞ ይሄ ነው። ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ ይመጣል። እኔ የመጣሁበት ግን ሕይወት ይሆንላችሁ ዘንድ ይትረፈረፍላችሁ ዘንድ መጣሁ። የሕይወት መንፈስ ሕግን ልሰጣችሁ መጣሁ። በዛ ልስባችሁ መጣሁ። በዛ ሕይወታችሁንና ማንነታችሁን ለውጬ ለራሴ መንግስትና ካህናት ላደርጋችሁ መጣሁ የሚል እነሆ ቃል ነው የሚናገረው። ስሙ የተባረከ የተመሰገነ ይሁን። ጌታችን ኢየሱስ ክርስቶስ መንግስት አለው። የራሱ መንግስት ደግሞ እንዴት እንደሚያስተዳድር እዛው ላይ ማቴዎስ ምዕራፍ 12 ላይ ይናገራል። መጀመሪያ ይመጣና ኃይለኛውን ይበዘብዛል። በዘበዘ፣ ስልጣናትና ኃይልን ገፎ እነሆ ድል አድርጎ በመስቀሉ እነሆ የዕዳን ጽሕፈት ደምስሶ እነሆ እግዚአብሔር የመቤዠቱን ስራ በክርስቶስ ኢየሱስ ለሰው ሁሉ እንዲያደርግ እግዚአብሔር ወገኖች ሆይ ይፋ አደረገለት፣ አጸደቀው፣ አከበረው። ስሙ የተባረከ የተመሰገነ ይሁን። ስለዚህ ክርስቶስ ኢየሱስ ለእኛ ዛሬ ወንድሞቼና እህቶቼ ጽድቃችን፣ ቅድስናችን፣ ቤዛነታችን ሆነ። በዚህ ምክንያት ሰዎችን በሙሉ እየማረከ መንግስት አደረጋቸው፣ የመንግስቱ አካል አደረጋቸው። ስሙ ብሩክ ይሁን። ለዚህ ነው ኢየሱስ ክርስቶስ ራስ፣ እኔና እናንተ አካል መሆን የቻለው። በዚህ አሰራሩ ላይ፣ በዚህ መንገዱ ላይ ኢየሱስ ክርስቶስ ስራውን ሰራ። እንግዲህ ኢየሱስ ክርስቶስ እነሆ የምትለያይ መንግስት አንድ አትሆንም እንዳለው በአንድነት ሊሰራ ፈለገ። ይሄን ለማድረግ ወገኖች ሆይ የሚቀበላቸውንና ወደ ክብሩ የሚወስዳቸውን ህዝቦቹን እነሆ በዓላማ አንድ ሊያደርጋቸው ሲፈልግ ወገኖች ሆይ የባህሪ ለውጥ አመጣላቸው። የባህሪ ለውጥ ነው ያመጣላቸው። አያችሁ፣ በኃይለኛው ውስጥ በነበርንበት ጊዜ፣ በጨለማው መንግስት ውስጥ በነበርንበት ጊዜ ባህሪያችን የጨለማውን ባህሪ የያዘ፣ የሞት እነሆ ባህሪ የያዘ፣ አዳማዊ ባህሪ የያዘ እንደሆነ መጽሐፍ ቅዱሳችን ይነግረናል። ይሄንን ነው የሚናገረው። ስለዚህ የባህሪ ለውጥ አደረገ። አዲስ ፍጥረት አደረገን። ከመለኮታዊ ባህሪ ተካፋዮች አደረገን። ውስጣችን እነሆ አዲስ ሰው ፈጠረ። Identity የሚባለው ማንነታችንን እነሆ ጌታችን ኢየሱስ ክርስቶስ ለወጠና ዓላማችን በክርስቶስ እነሆ በሱ ዓላማ ስር እንዲሆን አደረገው። ሮሜን በምናጠናበት ጊዜ ዝንባሌያችን፣ የልባችን አቅጣጫ እንኳን ሳይቀር ወደዛ ወደ ሕይወት ወዳለው ሕግ፣ ወደ ሕይወት መንፈስ ሕግ እንዲገሰግስ የሚያደርግ እንደሆነ አድርጎ ኢየሱስ ክርስቶስ ወገኖች ሆይ ሰራ። የኢየሱስ ክርስቶስ መንግስት ወገኖች ሆይ ባህሪን በመለወጥ ይጀምራል። ስሙ የተባረከና የተመሰገነ። የሰዎችን አቋም የሚያስቀይር፣ ሰዎች ወደዚህ የፍቅር እነሆ መንግስት ውስጥ ገብተው እንዲራመዱ የሚያደርግ ለውጥ በውስጣቸው አደረገ። በመንፈስ ቅዱስ የእግዚአብሔር ፍቅር እንዲፈስብን አድርጎ ለውጥ በሕይወታችን ላይ አመጣ። ስሙ የተባረከና የተመሰገነ ይሁን። በዚህ ብቻ ግን ጌታችን ኢየሱስ ክርስቶስ አላበቃም። ለመንግስቱ ወገኖች ሆይ ብቁ እንድንሆን፣ እኔና እናንተ እነሆ የነገስታት ካህናት እንድንሆን፣ በሕይወት የምንነግስ ብሎ ይናገረዋል ሮሜ ምዕራፍ 5 21 እና 22 ላይ። ምን ማለቱ ነው? ሕይወት የሞላብን እነሆ በሕይወት የምንመላለስ፣ ሕይወት ራሱ ወገኖች ሆይ እነሆ ሕይወታችንን በሙሉ ሞልቶ የክርስቶስ ሕይወት በሕይወታችን ላይ ነግሶ የምንመላለስ ሰዎች እንድንሆን ይህ ለማድረግ ወገኖች ሆይ የመጀመሪያው ያደረገው ጌታችን ኢየሱስ ክርስቶስ ውስጣዊ ማንነታችንን መለወጥ ብቻ ሳይሆን ሁለተኛ ያደረገውን ነገር ማወቅ ይገባናል። ይሄም ደግሞ ወገኖች ሆይ የሰውን የልቦና አይኖች ማብራት ነበረበት። ይሄንን ለመስራት ጌታችን ኢየሱስ ክርስቶስ ዛሬም ይገኛል። ጌታ የተባረከ ይሁን። ክርስቶስ ኢየሱስ ጽድቃችን እንደሆነው ክርስቶስ ኢየሱስ ቅድስናችን የሚለውን ሐሳብ እዚህ ቦታ ላይ እንመለከታለን። ምን እያደረገ ነው ጌታችን ኢየሱስ ክርስቶስ? ዛሬም በውስጣችን የልቦና አይኖቻችንን ያበራል። ውስጣዊ ማንነታችንን ያሰፋዋል። ያ የነፍሳችንን ክፍል ወገኖች ሆይ ጌታችን ኢየሱስ ክርስቶስ ትልቁን ስራ እየሰራ ይገኛል። በጨለማው ዓለም በምንኖርበት ጊዜ፣ ክፉ በሆነው ዓለም በምንኖርበት ጊዜ ሰዎች በአእምሯቸው ከንቱነት ይመላለሱ ነበር ይላል በኤፌሶን ላይ። ከንቱ የሆነ እነሆ ነፍስ ነበራቸው፣ ከንቱ የሆነ አእምሮ ነበራቸው ይላል። አሁንስ ምንድን ነው ያደረገው? ምንድን ነው ለውጥ ያደረገው ብትሉኝ፣ ከንቱ የሆነውን ነገር እነሆ እግዚአብሔር ድንቅ የሆነ ነገር አስቀመጠ። ያም ፍቅር የሚባለውን ትልቅ መዝገብ በሕይወታችን ውስጥ አስቀመጠ። መዝገቡ ያ ነው። በውስጣችን የፈሰሰው ይሄ ነው። ያ ፍቅር ደግሞ ወገኖች ሆይ እንደ ብርሃን እየበራ እየበራ የልቦና አይኖቻችንን እያበራ እየሰፋ በዛ ፍቅር ተጥለቅልቀን በዛ ፍቅር የተሰራው መሰረት ላይ ወገኖች ሆይ አብበን እንድንወጣ አደረገ። እያደረገም ይገኛል። ቤተ ክርስቲያን ወይ ደግሞ ክርስቲያኖች፣ ህብረቶች፣ ተቋሞች ወገኖች ሆይ ይህንን ወገኖች ሆይ ልናስተውል ይገባል። የትኛውም አይነት ወገኖች ሆይ ስራ በክርስቶስ ኢየሱስ ያለ ስራ በዚህ እነሆ መነጽር ውስጥ ሊያልፍ ይገባል። የትኛውም እንቅስቃሴዎች በዚህ መነጽር ውስጥ ሊያልፍ ይገባል። እኔና እናንተን በመንግስቱ ውስጥ እንድንዋሃድና አንድ እንዲያደርገን ያደረገው የክርስቶስ ኢየሱስ ፍቅር ነው። እግዚአብሔር ወደ ፍቅሩ ልጅ መንግስት አፈለሰን ብሎ እንደተናገረ ያ ወገኖች ሆይ መንግስት ያደረገው ነገር ህልውናው፣ ስብዕናው ወገኖች ሆይ ፍቅር የሚባለው ጉዳይ ነው። ስለዚህ ጌታችን ኢየሱስ ክርስቶስ በልባችን ፍቅር ማፍሰስ ብቻ ሳይሆን እንደዚሁ ደግሞ በልቦና አይኖቻችን እንዲበሩ የፍቅርን እውቀትና የፍቅርን ባለጠግነት እያበዛ እየገለጠ ያመጣል ማለት ነው። በዚህም ይማርከናል። በዚህም ወገኖች ሆይ የራሱ ያደርገናል። በዚህም አንድ እንድንሆን ያደርገናል። በዚህም ወገኖች ሆይ እነሆ ጅማት ለጅማት፣ አጥንት ለአጥንት በጅማት እንደሚገጣጠም እንደዚሁ በፍቅር ተገጣጥመን ተባብረን አብረን እነሆ ወደ ማስተዋል ባለጠግነት እንድንሄድ ያደርገናል ማለት ነው። የዓለም መንግስታት ይሄንን ሊያደርጉ አይችሉም። በጣም የሚገርመኝ ጥቅስ አለ። ያችን ጥቅስ ልናገራት። የዓለም መንግስታት ይሄንን አይነት ህብረት ሊያደርጉ አይችሉም። ቤተ ክርስቲያን፣ የቤተ ክርስቲያን ተቋሞች፣ ህብረቶች ግን ወንድሞቼና እህቶቼ ይሄንን ማድረግ ይችላሉ። መንግስታት ሊያደርጉት የማይችሉት ጉዳይ አለ። መቼም ዳንኤል ጥበበኛ ነው። የእግዚአብሔር ጥበብ ወርዶለታል። እግዚአብሔር ወገኖች ሆይ በጥበብ ሞልቶት ብዙ ራእዮችን ያየ ነው። የትውልድ ተሻጋሪ የሆኑ ራእዮችን ተመልክቷል። ከዛ ውስጥ አንደኛውን ሐሳብ ወደ ልብ የመጣውን ላካፍላችሁ። ዳንኤል ምዕራፍ 2 ቁጥር 43 ላይ እንደዚህ የሚል ቃል አለ። ዳንኤል ምዕራፍ 2 ቁጥር 43 ላይ እንግዲህ ህልም አልሞ ነበረ። ትልቅ ምስል ነው ያየው። በዚህ ምስል ዙሪያ ላይ ወገኖች ሆይ ንጉሱ ምን እንደሆነ አላወቀም። በአልጋው ላይ ይሄ ሚስጥር ተገልጦለታል፣ ግን ሚስጥሩና ፍቺው አልገባውም። ያንን ሐሳብ መጨረሻ ሐሳቡን ነው ልናገር የምፈልገው። ቁጥር 43 ላይ የእግሮቹ ጣቶች እኩሉ ብረት እኩሉ ሸክላ እንደነበሩ እንዲሁ መንግስቱ እኩሉ ብረት እኩሉ ደካማ ይሆናሉ። ብርቱም ከሸክላው ጋር ተደባልቆ እንዳየህ እንዲሁ ከሰው ዘር ጋር ይደባለቃሉ። ነገር ግን ብረት በሸክላ ጋር እንደማይጣበቅ እንዲሁ እርስ በርሳቸው አይጣበቁም የሚል ቃል አለ። ይሄ መቼም ስለማን ስለምን እንደሆነ ብዙ ትንታኔዎች አሉ። ግን ሁሉም የሚስማማበት የሮም መንግስት በመጨረሻው ዘመን ሀይላ እንደገና እንደምትነሳና ሐሰተኛው ክርስቶስ በዛ በአውሮፓ ኃይሉንና ጉልበቱን እያፈረጠመ እንደሚሄድ የሚናገር ሐሳብ ነው። ብረትና ሸክላ ናቸው። አንድ ላይ ይሰራሉ፣ ግን አብረው ሊጣበቁ አይችሉም። አንድነት ሊኖራቸው አይችሉም። ባህሪያቸው የተለያየ ነው የሚል ሐሳብ አለ። ይሄ ወንድሞቼ ብረት የሚለውን ቃል በተለያየ መልክ ይመለከቱታል። እንግዲህ ስለ መንግስታት በምናይበት ጊዜ በጣም ጠንካራ የምትባለው እንግዲህ መጨረሻ በእውቀትም በቴክኖሎጂም አድጋ የምትገለጥ የተባለችው ያቺ የሮም መንግስት እንደገና ምሳሌ ልትሆንን ትችላለች። ብዙ መንግስታት እንደተነሱ እናውቃለን። የግብፅ መንግስት፣ የግሪክ መንግስት፣ የባቢሎን መንግስት፣ እነዚህ የመሳሰሉ መንግስታት እንደመጡ ዳንኤል ይነግረናል። ብረት ነበረች ይላል። እንግዲህ መንፈሳዊውን ነገር ስናጠና ይሄንን ብረት የሚለውን organizational structure ሯ በጣም strong ነበረ ይላል። በጣም ጠንካራ ነች ይቺ፣ በጣም ስር የሰደደች፣ እስከ ዓለም ዳርቻ ድረስ ክንፏ የተዘረጋ፣ በጣም sophisticated በሆኑ እውቀትና ምርምር ውስጥ ገብታ ይሄንን organize አድርጋ የምትሰራ መንግስት ነች ይላል። ነገር ግን ሸክላ አለባት ይላል። ባህሪዋን ነው የሚናገረው። ሁለቱ አብረው አይሄዱም። ሸክላው ወገኖች ሆይ ብዙ ጊዜ በመጽሐፍ ቅዱሳችን ላይ እንደምናየው የሰው ባህሪ ነው። ድክመት አለባት ይላል። በጣም በጣም ያደገች፣ በህብረት አብራ የምትሰራ፣ ነገር ግን ውስጧ ሲበረበር ወገኖች ሆይ morally ወይም ደግሞ spiritually መንፈሳዊ በሆነው ነገር ላይ ስናያት ባዶነት ያላት፣ ባዶነቷ ደግሞ ወገኖች ሆይ የሚለካው በውስጧ የእግዚአብሔር ፍቅር የሌለባት እንደሆነ የሚያሳይ ነው። ብዙ ህብረቶች አሉ፣ ትላልቅ ድርጅቶች አሉ፣ በጣም የሚያስደንቁ ድርጅቶች አሉ። በጦር መሳሪያቸው፣ በኢኮኖሚያቸው፣ በተለያየ ጉዳይ እንደነቃለን። ውስጣቸው በምንገባበት ጊዜ ግን ሕይወት የሚሰጠው የእግዚአብሔር ፍቅር የሚያብቡ የሚያደርጋቸው እና የሚገዛቸው መርህ የለም። ያ ስለሌለ ወገኖች ሆይ ዘለቄታ የሌላቸው ሆነው ይሆናሉ ማለት ነው። ግዙፍ የሆኑ ተቋሞች ዛሬ ዛሬ ቤተ ክርስቲያኖች ወገኖች ሆይ ጥሩ የሆነውን ነገር ቢወስዱ መልካም ነው። ግን ችግሩ ወንድሞቼና እህቶቼ ይሄ ingredient፣ ይሄ መዓዛ ያለበት ነገር፣ ፍቅር የተባለው ነገር ወገኖች ሆይ ከጠፋበት ባዶ የሚንጨላጭል ጽናጽል እንደሆነ ልንገነዘብ ይገባናል። በጣም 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 አድርገን ልናስተውል የሚገባ ጉዳይ ነው። ብዙ ህብረቶች ለሰው መብት ተቆርቋሪዎች ናቸው ይባላል። Peacemaker ኦች ናቸው ይባላል። ነገር ግን ወገኖች ሆይ የሰውን መብት በምናይበት ጊዜ የሰው ወገኖች ሆይ ስነ ምግባር ደቆ ዝቅጠት ውስጥ ገብቶ እሰየው አድርጉት ይላሉ። ስለዚህም ወንድሞቼና እህቶቼ በአእምሯቸው ከንቱነት ተመላለሱ ብሎ መጽሐፍ ቅዱሳችን ይነግረናል። ይሄንን የሚያክል ትልቅ ግዙፍ መንግስት፣ ይሄንን የሚያክል ትልቅ organization እንዴት በሰው መብት ላይ፣ የሰው ሕሊናና ስነ ልቦና ላይ እንዴት አይሰራም? ሰው ወገኖች ሆይ ሰውነቱን አልፎ እንስሳ እስከሚመስል ድረስ ለምን ይሄዳል? ሰዎች ራቁታቸውን እስከሚሄዱ መንገድ ላይ መብት አላቸው ተብለው ሕግና ስርዓት ወጥቶላቸው ልሂቃኖቹ አጽድቀውላቸው እስኪሄዱ ድረስ የሰው ማንነት እስኪጠፋ፣ የሰው መልክና ምሳሌ እስኪጠፋ ድረስ እንደዛ እንዴት ሆነ ስንል ሸክላ ናቸው። ባዶ፣ ውስጣቸው ባዶ ናቸው። ይሄንን ወገኖች ሆይ ልናስተውል ይገባል። Post modernism ያመጣው ጉዳይ ይሄ ነው። ቤተ ክርስቲያን ዛሬ በኋላ ላይ እመጣለሁ፣ ትልልቅ ህብረቶች ታደርጋለች። መርዋ ግን ምንድን ነው? ተልእኮዋና እሴቶቿ ምንድን ናቸው ብለን ስንመረምር በጣም ወገኖች ሆይ ከዛ ርቃ ትገኛለች። አፈባ ከራሴ በግሌ ነው የምናገረው። አፈባ ህብረቱ ምን ያህል ቢገን ቢሆን፣ ምን ያህል ከፍ ያለ ቢሆን፣ ተልእኮው ግን ባዶ ከሆነ ወገኖች ሆይ ኪሳራ ነው። እነዚህ ሁሉ ትልልቅ መንግስታት አንድ ነገር ወገኖች ሆይ በዳንኤል ላይ ስናጠና የላቸው። አንድ ነገር አለት የሚባል ነገር የላቸው። ይቺ አለት ደግሞ በጽዮን ተራራ ላይ ተቀምጣ ነበር ይላል መጽሐፍ ቅዱሳችን። ያንን አለት ኢየሱስ ክርስቶስን ስናይ አይዟችሁ እኔ አሸንፌዋለሁ ያለበትን መንገድ ስናጠና ፍቅር የሚባለው ነው። ፍቅር ወገኖች ሆይ አይወድቅም፣ አሸናፊ ነው። እስከ መጨረሻ አሸንፎ በአብ ቀኝ ተቀምጧል። አሁንም ያሸንፋል። ሁል ጊዜም ይሰራል። ትናንትናም ይሰራል፣ ዛሬም ይሰራል። ለዘላለምም ያው ነው። ስሙ የተባረከ የተመሰገነ ይሁን። ለዚህ ነው ጌታችን ኢየሱስ ክርስቶስ ሐዋርያቶችም ቅድም ወንድሜ አየለ ይናገር ነበረ። በዚህ አዲስ ዓመት በኢትዮጵያ ውስጥ ትልቅ ነገር አለ፣ ጥሩ ባህል አለ። ሰዎች ልብሳቸውን ያጥባሉ ወይ ልብስ ይገዛሉ አለ። ክርስቶስ ኢየሱስን ልበሱት ካለ በኋላ የቆላሲያስ መልእክት ላይ ስናጠና ክርስቶስ ኢየሱስን ልበሱት ካለ በኋላ ፍቅርን ልበሱት አለ። አያችሁ፣ መንግስቱ እንድትጸና ከፈለጋችሁ ኢየሱስ ክርስቶስ ፍቅር እንደሆነ አውቀን ያንን ስንለብስ ብቻ ጌታችን ኢየሱስ ክርስቶስ ደስ ይለዋል፣ አብ ደስ ይለዋል። በፍቅር ኑሩ አላቸው። ንግስና ወገኖች ሆይ በንግስና ውስጥ ጸንቶ እንዲቆም አንድ የሚያደርገን የፍቅር ባንዲራ የሚባል ጉዳይ አለ። ይሄ ወገኖች ሆይ መንፈሳዊነት ይዘቱ ከጠፋ ባዶ ሆነናል ማለት ነው። ከስረናል። ውጩ አምሯል፣ ውስጡ ተበልቷል ማለት ነው። ወንጌላችን ወገኖች ሆይ የፍቅር ወንጌል ነው። ወንጌላችን እውነት የሆነበት መንገድ፣ በእውነት አለት ላይ የተቀመጠበትን መንገድ ስናጠና ፍቅር እንደሆነ ማየት ይገባናል። ብዙ እንቅስቃሴዎች ጋር ልምጣ፣ ተቋሞችና ህብረቶች። በይበልጥን የምናገረው በዲያስፖራው አካባቢ ያለውን ህብረት ነው። ጥቂት ዓመታትም ባይባል ለ30፣ 35፣ 33፣ 34 ዓመት አካባቢ በውጭው ዓለምና ከሀገራችን ውጭ እኖር ነበረ። ብዙ ህብረቶች ከመምጣታቸው ገና ከመጸነሳቸው በፊት እዛ አካባቢ ይገኝ ነበረ። ኢትዮጵያውያኖች በሰሜን አሜሪካ በይበልጥ ያለው ህብረቶች ብዙ ዓመት አልነበራቸውም። ምናልባት 35 ዓመት በዛ ቢባል 40 ዓመት አይደርስም። በጣም ጥሩ ህብረት የተባለው ህብረት የቺካጎ ኮንፈረንስ የሚባለው ህብረት ነው። ትዝ ይለኛል። እነዚህ ህብረቶች ገና ሲጀመሩ ብዙ በሀገራችን በሰሜን አሜሪካ ያሉ ኢትዮጵያውያንና ኤርትራውያን በቁጥር ነን፣ በጣም ጥቂቶች ነን። ትዝ ይለኛል በሰሜን አሜሪካ በዲሲ ስኖር የዛን ጊዜ በጣም ጥቂቶች ህብረት እንደነበሩ አውቃለሁ፣ እናውቃለን። እነዚህ ህብረቶች ዛሬ የት ነው ያሉት ብዬ ጠየቅኩ። ለምንድን ነው ይሄንን የምትናገረው ብትሉኝ፣ አዳዲስ ለሚከፈቱ ህብረቶች፣ አሁን ላይ ደግሞ ያሉ በመገስገስ ላይ ያሉ ህብረቶች፣ አሁን ደግሞ በተለያየ መንገድ በተለያየ ሁኔታ የሚከፈቱ ህብረቶች እየበዙ መጥተዋል። የእኛንም ጭምር የአፈባንም ጭምር። የዛሬ 35 ዓመት ወገኖች ሆይ ብዙ ህብረቶች አልነበሩም። ከዛ በኋላ ብቅ ብቅ እያሉ የመጡ ህብረቶች ነበሩ። በሰሜን አሜሪካ እንደሚታወቀው አንድ፣ ከዛ ሁለት፣ ከዛ ሶስት እያለ ቀስ እያለ እንደ ሂሳብ ቁጥር ቀስ እያለ ከዛ ደግሞ እየሰፋ እየበዛ አንዳንድ ጊዜ ደግሞ multiplied እየሆነ የመጣበትን አቅጣጫ እንመለከታለን። ህብረቶች የመጀመሪያው ህብረት አካባቢ የነበረውን ሳስብ ምንድን ነበረ ብላችሁ ብትጠይቁኝ ብዙ ጸጋ ያላቸው መንፈሳዊያን አባቶች ነበሩ። የጸጋ ችግር አልነበረም። በጸጋ ስጦታ የሚያገለግሉ በኢትዮጵያ ውስጥ ስመጥሩ የነበሩ አባቶቻችን አሁንም አባቶች የሆኑ አሉ፣ ነበሩበት። ብዙ አስተማሪዎች ነበሩበት፣ ያስተምሩ ነበረ። ያ ብቻ አይደለም። ህዝቡ ገንዘብ ለመስጠት ያለው ጉጉት ይህ አይባልም። እንደምታውቁት እንደምትሰሙት የሰርግ ቀለበታቸውን መስጠት ከዚህ ቀለበት ጀምሮ ያገኙትን በሙሉ መበተን ወገኖች ሆይ የዛን ጊዜ ባህሪያችን ነበረ። ሰው ተሰጥቶ ያገለግል ነበር። ይህንን ህብረት እንዲቆም እንዲሄድ የማይደረግ ጉዳይ አልነበረም። ህዝብ ነበር፣ የሰው ኃይል ነበረ፣ ገንዘብ ነበረ፣ ትምህርት ነበረ። ዛሬ የታሉ? ተጽዕኗቸው ለምን ጠፋ? ምን ሆኑ? የት ደረሱ? ብለን ማወቅ አስፈላጊ ነው። ይሄን ስናገር generalize አድርጌ ነው የምናገረው። እንደተለመደው እነዚህ ነገሮች በሙሉ ቢኖሩም ingredient የሆነው ይህንን ነገር ሁሉ አያይዞ ለፍሬ የሚያበቃው ፍቅር የተባለው ነገር በብዙ ጉዳዮች ላይ ተተክቶ ሄደ። ብዙዎች አንዳንዶች ስማቸውን፣ አንዳንዶች ስጦታቸውን፣ አንዳንዶች የያዙትን ህዝብ ክብራቸው አድርገው ወሰዱት። ፍቅር የተባለችዋ ነገር እየፈዘዘች እየቀዘቀዘች እየመነመነች ሄደች ሄደች። ሳናውቃት ከእጃችን አመለጠች። እንደዛ ነው የሆነው። ህብረቱ ወገኖች ሆይ ክብር ነው ብሎ የወሰደው እንደ ባንዲራ ወይ ደግሞ እንደ ሙሽራ ወደ ላይ ከፍ ሊያደርጋት የሚገባው ነገር እንደ ሴት አንዲት ሙሽራ መኃልየ ላይ እንደተባለው ሊያደርጋት የሚገባው ንጽሕት ድንግል አድርጎ ሊወስዳት የሚገባው ነገር ፍቅር የሚባለው ነገር ነበር። ነገር ግን ወገኖች ሆይ ብዙ ስጦታ ተኮር የሆኑ፣ ስብከት ተኮር የሆኑ፣ ትምህርት ተኮር የሆኑ፣ ጸጋ ስጦታ ተኮር የሆኑ ጉዳዮች የበላይነት ወሰዱ። ስለዚህ አንደኛው እኔ በስጦታዬ የበላይ ነኝ ይላል። አንደኛው እኔ በትምህርቴ የበላይ ነኝ ይላል። አንደኛው እኔ በስብከቴ አንደኛ ነኝ ይላል። አንደኛው እኔ በመምከር አገልግሎት አንደኛ ነኝ፣ ችሎታ አለኝ። አንደኛው organize በማድረግ administration ኑን በመያዝ ይሄንን እነሆ እችላለሁ። ሁሉም ጡንቻውን አፈርጥሞ ግጭቶች መጡ። ይሄ ካልሆነ እረሙኝ፣ text አይደለም ንገሩኝ፣ አስተካክላለሁ። ግን ነበርኩበትና አውቃለሁ፣ ሰማለሁ፣ አያለሁ። ስጦታው፣ ሌሎቹ እነዚህ ነገሮች ጥሩ ሆነው ሳሉ የእግዚአብሔር ክብር የተባለው ጉዳይ ግን ከስጦታም በላይ፣ ከስብከትም ከትምህርትም በላይ ወንድሞቼና እህቶቼ የእግዚአብሔር ክብር ተብሎ የተጠራው የእግዚአብሔር ፍቅር ቦታው ላይ የለም። መጽሐፍ ቅዱሳችንን በምናጠናበት ጊዜ ስጦታዎች በሙሉ በእግዚአብሔር ክብር ላይ ሲመሰሉ አናይም። የሚታየው አንድና አንድ ነው። እግዚአብሔር ወገኖች ሆይ በጽዮን ተራራ በሲና ተራራም ወገኖች ሆይ የተገለጠበትን ሚስጥር ውስጡን ስናየው ፍቅር የሚባለው ጉዳይ ነው። ለሚወዱት እግዚአብሔር ለሺህ ትውልድ የሚበልጥ ምሕረትን አደርጋለሁ፣ ፍቅርን አደርጋለሁ ብሎ በሲና ተራራ አወጀ ይላል መጽሐፍ ቅዱሳችን። ፈሪሳውያን የሳቱትም ይሄን ችግር አይደለም። ቅድም ያጠና ነው። ምሕረትን እወዳለሁ እኮ ነው የሚለው። የእግዚአብሔር ክንድ የሚገለጠው በእግዚአብሔር ምሕረት ዙሪያ ላይ እንደሆነ ያ ባህሪ እንደሆነ አታውቁምን ነበር የሚላቸው። በጣም ትልቅ important ጉዳይ ነው ይሄ ጉዳይ። ስለዚህ ወንድሞቼና እህቶቼ እነዚህ ስጦታዎች፣ እነዚህ ጥቅማ ጥቅሞች ወይ ደግሞ የተለያዩ ጉዳዮችን ለማስከበር ይሄ ህብረት ደፋ ቀና ማለት ጀመረ። ደፋ ቀና እያለ እያለ ከውስጥ ደግሞ መንኮሻኮስ፣ ግጭቶች፣ እነዚህ የመሳሰሉ ጉዳዮች አጋጠሙ። ሁሉ ነገር በእጁ ነበረ። ሁሉ ነገር በደጁ ነበረ። ምንም ያጣው ጉዳይ የለም። ለምን? ከዛ በኋላ የተለያዩ ህብረቶች መጀመር ጀመሩ፣ መጡ። East Coast፣ West Coast የተለያየ እየተባሉ ስምና ተልእኮ እየተቀያየረ ተጀመሩ፣ መቀጠል ጀመረ። ምን ሆነ ብዬ አሰብኩ። ትናንትና ነው ይህን ነገሮች እንደው ለቅዱሳን ላቀርብ ያሰብኩት። ምክንያቱም ይሄ ማንንም ማንንም ስለማይወነጅል ጥሩ ምሳሌ ስለሆነኝ ነው። ሌላ ባነሳ ሌላ ችግር ሊመጣ ስለሚችል። ስለዚህ ምን ሆነ? እያንዳንዱ ህብረት በክልሉና በከተማው አካባቢ ይጀምር ጀመረና ከዚህ በኋላ ይሄ እዚህ አካባቢ የሚመጣ ሰው ወይ ደግሞ እዚህ አካባቢ የሚመጣውን ጉዳይ ማስጠበቅ አለብን የሚል አጀንዳዎች ጀመሩ። አሁን የህዝብ ሽኩቻ ሆነ። አሁን ህዝብ በእኔ በኩል ያለውን እኔ ነኝ እንጂ ሌላ ማንም እነሆ አይቀበልም፣ ማንም አያገለግልም፣ ማንም አያስተምርም፣ ማንም አይጠቀምም። እነዚህ የኔ በጎች ናቸው፣ በዚህ ክልል ያለው የዚህ ህብረት ክልል ነው የሚል ሀሳቦች አልመጡም። እውነቱን እንነጋገር፣ መጥተዋል። ስለዚህ በ East Coast ያለው፣ West Coast ያለው ያም ያም እየየራሱን በየጎጡና በየጋጣው ህብረት ብሎ ከፈተና secure የማድረግ ነገር ተጀመረ። ጉልበት ሁሉ፣ ኃይል ሁሉ፣ resource ሁሉ፣ ሰው ሁሉ ወገኖች ሆይ ለዚህ እንዲሰናዳ ተደረገ። ስራ ተሰራበት፣ ህዝቡ ላይ ምዕመኑ ላይ ስራ ተሰራበት። አንዳንድ ትምህርቶች ገቡ፣ በጣም ጥሩ ናቸው፣ ግን አንዳንድ ደግሞ ችግር አለባቸው። እንደ ሁሉንም ትምህርት ባንነቅፍም በእኔ umbrella ስር ካልሆንክ የሰማይ መስኮቶችና ደጆች አይከፈትልህም የሚሉ dominialism የመሳሰሉ ትምህርቶች ስም እየተቀያየረ charisma ውን አስመስሎ እየገባ ፍቅር የሚባለውን ትልቁን መሰረት እንድንጥል አደረገን። ትልቁን መሰረት የተቋም እነሆ ቁመና የሚለካው በሚሰጡት ስርዓትና ስልጣን ስር መገዛት የሚለው ሐሳብ ገነነ፣ ገኖ ሄደ።
ስለዚህም ተቋሞች ወይ ደግሞ ህብረቶች ውስጥ እነዚህ ኔትወርኮች ውስጥ ካልገባህ አለቀልህ፣ ቀረህ፣ ወድቀህ ቀረህ የሚባሉ ነገሮች መጡ፣ ሆነዋል። አንድ አባት ስነግራቸው ኢትዮጵያ ውስጥ ለብዙ ዘመናት ያገለገሉ አንጋፋ አባት ምን አሉኝ? ይኸው ልጄ ለብዙ ዓመታት አሜሪካን ሀገር መጥቻለሁ። ጠየቅኳቸው የራሴ ጓደኞች፣ ለምንድን ነው ይሄ ተቋም ሌሎችን የማያሳትፍ? ለምንድን ነው በፍቅር የማይሄድ ብዬ ነገርኳቸው አልኩ። ይሄ የኛ አቋም ነው። ምንም ያህል ብንወድህ፣ ምንም ያህል ከኛ ጋር እንጀራ፣ ምሳ፣ ውሃ ብትጠጣ፣ አብረን ብንበላ ብንጠጣ፣ ይሄ የኛ አቋም ነው አሉኝ። ይህንን አባት እባክዎትን የእርስዎ ልምድ፣ የዚህ ሁሉ ዓመታት ልምድ ያካፍሉን አልኳቸው። ከዛ በኋላ የሆነውን አልነግራችሁም፣ መንገር ስለማይኖርብኝ፣ ሌላ ምርምር ውስጥ ስለሚገባ። እኚህ ሰው ግን ለብዙ ዓመታት ታግደው ተወግደው ምንም ነገር ሳይኖራቸው ቅድስናና ጽድቅ ኖሯቸው የነበሩ ሰውዬ በዚህ አይነት አስተዳደር ባለው organization ስር አምባገነን በሆነበት ሂደት ህይወታቸው ለብዙ ዓመት ባዶ ሆኖ ቀርቷል። በሚዲያ ላይ ስለተነገረ ዶክተር ፍቃዱ ሲናገር በተመሳሳይ ከ20 ከ30 ዓመት በላይ በጌታ ቤት ተቀምጠው ዛሬማ እድሜ ያረጀ፣ የጌታን ፍቅር በውስጤ ላይ ኖሮ የጌታን ነገር ላደርግ ፈልጌ እንዲሁ ቀረ። ከዚህ በእርጅናዬ ዘመንማ ከማን ጋር ተጣልቼ ከማን ጋር ተጋፍቼ ምን ይሆናል አሉኝ አለ። ያሳዝናል አይደለ? ተቋም፣ ህብረት፣ ፍቅር ከውስጡ ሲጠፋ፣ አስፈሪና ገናና ሆኖ ሲሄድ፣ ጡንቻውን አፈርጥሞ ከፍቅር በላይ ራሱን ሲያነግስ። በመሰረቱ አንዳንድ ጥያቄዎችን፣ ይሄ መጨረሻዬ ነው። አንዳንድ ጥያቄዎችን ልጠይቃችሁ እፈልጋለሁ። የተቋም ቁመና፣ አቅምና ጉልበት ምንድን ነው? ምንድን ነው? እንደው በጣም ቀለል ባለ መልክ እንየው። እነዚህ የተከፈቱ ተቋሞች ብዙ ጊዜ በቤተ ክርስቲያን 10 ቤተ ክርስቲያን ይሆን፣ 20 ቤተ ክርስቲያን፣ 30 ቤተ ክርስቲያን ይሆናሉ። እነዚህ ቤተ ክርስቲያኖች በሙሉ አንድ ላይ ሆነው የራሳቸውን የሚያስጠብቅላቸው፣ በይበልጥም መንጋውን ከሚወስድ ጉዳይ የሚያስጠብቅላቸውን ነገር ለማስጠበቅ የቆመ ዘብ ነው። ትክክል። ይሄን ለመናገር ምክንያት አለኝ። በደንብ አድርጌ የምናገረው ጉዳይ ነው። በዓለም ወገኖች ሆይ፣ በሰሜን አሜሪካ ለምሳሌ ክልሎች አሉ። State እና ፌዴራል የሚባል አለ። ፌዴራሉ የሚሰራው ስራ አለ። ለምሳሌ ብትጠይቁኝ national disaster ሲመጣ አገርን በሙሉ ከእሳት፣ ከውሃ፣ ከተለያየ ጉዳይ ለመጠበቅ ይሄዳሉ፣ ይሰለፋሉ፣ ያደርጋሉ። ይሄ አንደኛው ጥሩ ጥቅም ነው ለማስጠበቅ። ቤተ ክርስቲያንን ለመደገፍ ተቋሞች ይከፈታሉ፣ ይደረጋልም። ነገር ግን ተቋም ከቤተ ክርስቲያን አቅም በላይ የሆኑ ጉዳዮችን ይሰራል። አንድ ቤተ ክርስቲያን ልትሰራ የማትችለውን 10 ቤተ ክርስቲያኖች አንድ ላይ ሆነው ሊሰሩ የሚችሉትን ትልልቅ አጀንዳዎችን ይዘው፣ ሀገራዊ የሆኑ አጀንዳዎችን ይዘው፣ የቤተ ክርስቲያን ጥበቃ የሆኑ ትምህርቶችን ይዘው፣ የተለያዩ ፖሊሲዎችን ለመቅረጽ ይሰራሉ። ማተሚያ ቤት፣ ሆስፒታል፣ የልማት ስራዎች፣ ተቋም አንድ ቤተ ክርስቲያን ልትሰራው የማትችለውን ተረባርበው አንድ ላይ ይሰራሉ።
እንግዲህ ልሂቃኖች ስላሉ ብዙ ነገሮች ያስተምሩናል። አስገራሚ የሆኑ የእግዚአብሔር ሰዎች እግዚአብሔር ስለሰጠን ብዙ ተምረናል። ዶክተር ሳምሶን እግዚአብሔር ይባርካቸው። ብዙ ድንቅ የሆነ ትምህርቶችን እያካፈሉን ይገኛሉ። የቤተ ክርስቲያን አጥር የሚሆኑበት መንገድ አንደኛው ቢቀር ቢቀር እንኳን እንደነዚህ የመሳሰሉ ቤተ እምነቶች መጽሐፍ ቅዱስን በተለያየ ቋንቋዎች፣ ለምሳሌ በኢትዮጵያ በትግርኛና በኦሮምኛ፣ በካምባትኛ፣ በተለያዩ ቋንቋዎች ገልብጦ ተርጉሞ ማቅረብ የመሳሰሉ ጉዳዮችን የሰሜኑ አሜሪካ፣ የአውሮፓው የተለያዩ ህብረቶች እንደዚህ ትልልቅ የተባሉ ጉዳዮችን መስራት ይገባቸዋል። ከዛ ባሻገር እንደ ቅድም እንደነገርኳችሁ አህጉራዊ የሆነ ሀገራዊ የሆኑ ስራዎችን መስራት፣ ጥናቶችን ማዘጋጀት፣ ክርስቲያናዊ እሴቶች በተለያዩ geographic አገሮች ላይ እንዴት ሊሰለጥንና ሊሰራ እንዲችል አድርጎ መቅረጽ፣ የቤተ ክርስቲያን ትምህርቶችን፣ theological ትምህርት ቤቶችን፣ የተለያዩ እነዚህን የመሳሰሉ ጉዳዮችን ለመስራት ደጋፊ ሆነው መስራት ይችላሉ። ስንት ቤተ እምነቶች በዚህ ጉዳይ ላይ ይስሩ አይስሩ አላውቅም። ምክንያቱም የለም። እንግዲህ 30 ዓመት የሄድንበትን የተለያዩ ህብረቶች ስንሄድ ምን አይነት ቁመና እንዳላቸው ለማወቅ ከፈለጋችሁ በጣም ከታች ከወረደው ዝቅ ካለው እስቲ ልጠይቅ፣ እንደ ወንድም እንደ ታናሽ ወንድም ልጠይቃችሁ። ህብረቱ ውስጥ ያሉ፣ ቤተ ክርስቲያን ውስጥ ያሉ አባላቶቻችሁ ስንት ናቸው? ለምሳሌ ሰሜን አሜሪካ ዲሲ ውስጥ፣ ቨርጂኒያ ውስጥ፣ ሜሪላንድ ውስጥ በሳምንት በእናንተ ተቋም ውስጥ በሳምንት ስንት ሰው ጌታን ተቀብሏል? ስንት ሰው የተጠመቀ ሰው አላችሁ? ስንት ሰው ሞቶባችኋል? እነማን ሞተዋል? ተመዝግበው እንኳን ተይዘዋል ወይ? እነማን ተጋብተዋል የሚለው ጥያቄ ይሄ በጣም እንደው ቀላል ቀላል የሆነ ጉዳዮች ጥቃቅን የሚባሉ በከተማችሁ ውስጥ ስንት ቤተ ክርስቲያን አለው? እከሌ እከሌ አልልም መቼም ስም ስትጠራ ከበድ ይላልና እከሌ የተባለው ተቋም በአንተ ከተማ አካባቢ West Coast ይሁን Midwest ይሁን አንተ አካባቢ ስንት ቤተ ክርስቲያኖች አሉ? ስልካቸውና ስም ዝርዝራቸውን እስቲ ላክልኝ ስትሉት ምን ያህል ጊዜ ሊፈጅበት ይችላል? ከዚህ ይጀምራል። ግን ያ ተቋም ምንድን ነው እየሰራ ያለው ብላችሁ ስትጠይቁ እየሰራ ያለውን ጉዳይ እነግራችኋለሁ። እየሰራ ያለውን ጉዳይ ምን እንደሆነ ልንገራችሁ። አንድ ጊዜ አንድ ህብረት ውስጥ ሄድኩ። ብዙ ጊዜ ስለምናገር ነው። ህብረት ውስጥ ነው፣ ትልቅ ህብረት ነው። እዛ ህብረት ውስጥ ሄጄ ስቀመጥ folder፣ እንደዚህ የመሰለ folder አገኘው። ተሰጠን ለሁላችን፣ የወረቀት folder ነው። ይሄ እንኳን እንትን cardboard አለው። እዛ ውስጥ አንድ ወረቀት አለ። አንድ ወረቀት፣ ያቺ ወረቀት ከላይ ግልባጯ የሰው ስም ዝርዝር ያለበት ነው። የሰው ስም ዝርዝር ያለበት። ፕሮግራሙ ተጀመረ፣ ተከፈተ። ተከፈተና እከሌ ይሄ ሰውዬ ሰፈርህና መንደር መጥቷል አይደለ? አዎ። ምን ይደረግ? ይታገድ። ሲጀመር እስከሚጨረስ ድረስ ይሄ ነበር አጀንዳው። አንድ ተቋም አስፈሪነቱና ገናናነቱ ከፍሬው መሆን ይገባዋል።
ብዙ አገልጋዮች፣ ብዙ ምዕመናን፣ ብዙ የጌታ ጸጋ ያላቸው ሰዎች አሁን አሁን ልንገራችሁ፣ ተቋም ያላችሁ በጣም ነው የሚፈሯችሁ። አንድ አገልጋይ ከሳንዲያጎ ወደ ካሊፎርኒያ እየሄድኩ፣ ፓስተሮች ናቸው እና ስመ ጥሩ ፓስተር ነው። እኔ ይሄንን ህብረት አለኝ እፈራዋለሁ አለኝ። ወደ እነሱ አካባቢ ዘርው አልልም አለኝ። በእኛ ሚዲያ ላይ አንድ ስመ ጥሩ የሆነ ፕሮፌሰር፣ ክርስቲያን ፕሮፌሰር ሲናገር አንድ ወንድምን፣ አንድ አገልጋይ ታውቃለህ፣ በሰሜን አሜሪካ ያለውን አገልግሎትህን በሙሉ ልዘጋብህ እንደምችል ብሎ ተናግረዋል። ተቋም፣ የህብረት መሪ የፍቅር ባንዲራ ይዞ የፍቅር አለቃ ሆኖ ሲሄድ ሲገባው እንደዚህ እየሄደ መጣ። ያ ተቋም ወገኖች ሆይ ፕሮጀክት አለው ወይ? የ5 ዓመት መዋቅር አለው ወይ? የ5 ዓመት ተልእኮ ምንድን ነው? ስራው ምንድን ነው? የ10 ዓመት። አንዳንድ ተቋሞች ስትጠይቋቸው ፕሬዚደንቱ ማን እንደሆነ አታውቁም። ምክትሉ ማን እንደሆነ አታውቁም። መገናኛ ብዙሃን ላይ የተቀመጠ ነገር የለም። ይቅርና ተውት፣ website ይቅርና ኢሜል እንኳን ስንት እንዳለ አናገኝም፣ የላቸውም። ግን ይሄኛው ዝርዝር አላቸው፣ የስም ዝርዝር። እከሌ ከእናንተ ከተማ ሊመጣ ነው። አዎ አግዱት። የእኛ ሰዎች እዛ ቦታ ላይ ሊመጡ አይችሉም። የእኛ ሰዎች እዛ ቦታ ላይ ሊገኙ አይችሉም። ከዚህ ይሄ ሰውዬ እኔ በጆሮ የሰማሁት በአይኔ ያየሁትን ልንገራችሁ። እኛ ሳንፈቅድ ከሰማይ እሳት ብታወርድ አይሆንልህም፣ አይሆንልህም። አቅምና ጡንቻ ያላቸው መሪዎች። ወንድሞቼና እህቶቼ፣ ህብረታችን፣ ተቋማችን፣ ተቋም ማለት ስብስባችን በውስጡ ፍቅር ካልነገሰበት ዘለቄታ የለውም። ዘለቄታ የለውም። በጣም ብዙ ወገኖች ሆይ እንደ ሰንሰለት የበዙ requirement ኦች አድርገው መጨረሻ ሰውየው ወይ ሴትየዋ በጭራሽ የህብረቱ አካል እንኳን እንድትሆን አይፈለግላትም። ማን አድርሷት? ማን አድርሶት? ዜሮ። እውነቱን ነው የምነግራችሁ በጌታ ፍቅር። ህብረት ወንድሞቼና እህቶቼ ብዙ ስራ ይሰራል። በጣም ብዙ ትውልድ ተሻጋሪ የሆኑ ጉዳዮችን ያነሳል። የትኛውንም ህብረት ጡንቻ ብትጠይቁ እስቲ የ5 ዓመት መዋቅርህን አሳየኝ፣ ተውት፣ እሱ መተዳደሪያ ደንብህን አሳየን፣ እንዴት አድርገህ ነው የሰራኸው ላለፉት 5 ዓመት minute ኦችን አሳየን ብላችሁ ብትጠይቁት የለም፣ የላቸውም። ያላቸው ግን ጥቂት የሆኑ በጎች ሰፈራቸው፣ መንደራቸው። አንድ ቦታ ላይ ይህንን ያዝ አድርጉልኝና አንድ እረኛ አስቀመጠኝና ቁጭ አድርጎ አወራኝ። አዲ እኮ እነዚህ ህብረቶች፣ እነዚህ ቤተክርስቲያኖች አለኝ፣ ይቅርታ አድርጉልኝ በትህትና ያልኩት ወንድሜ፣ የትኛውም አይነት ፒራሚድ ስራ፣ የትኛውም አይነት መንጋ ይኖረው፣ መንጋ ስለሚል በጎች ይኖሩት፣ 1000 ይኖረው፣ 2000 ይኖረው፣ 5000 ይኖረው፣ 10,000 ይኖረው፣ የፍቅር መንገድ ከሌለው ግድ የለ መጨረሻ ላይ መንግስታትም እንኳን ትልልቅ የጦር መሳሪያ፣ ሀብት፣ ገንዘብ ኖሯቸው ፈርሰዋል፣ የሉም፣ በቦታቸው አይገኙም፣ ይፈርሳሉ። ፍቅር ብቻ ነው ስብስባችንን ሊያሸንፍ የሚችለው። ከፍቅር ውጭ የሌለው ሁሉ ከንቱ ነው ይላል መጽሐፍ ቅዱስና በእኔ እይታ exist አያደርጉም አልኩት። በእኔ መንፈሳዊ መረዳት ይሄን ያልኩት ቆይቷል። ምናልባት ሊሰማው ይችላል። አሁንም አቋሜ ነው። የክርስቶስ ፍቅር ከሌለበት ባዶ ነው። የትኛውም የሰዎች ስብስብ ገንዘብ ያለበት፣ እውቀት ያለበት፣ ትምህርት ያለበት የክርስቶስ ወንጌል ፍቅር የሚባለው ጉዳይ ከሌለበት ዜሮ ነው፣ ድካም ነው። ስለዚህ ወገኖች ሆይ ስብስባችን፣ ተቋሞቻችን፣ ህብረቶቻችን ፍቅር አለው ወይ ብለን እንጠይቅ። ለፍቅር ያለን ድካም ምን ያህል ነው? ለፍቅር ያለን እንሆ ሩጫ ምን ያህል ነው? ይህንን ባንዲራ የትኛዋ ተቋም ነች ይዛ የሄደችው? ሰዎችን የምናገል፣ ሰዎችን የምንተው፣ ሰዎችን ወዲያ ወዲህ እያደረግን ለምትሄዱ ሰዎች የዛሬ 30 ዓመት ይሄ ሁሉ ኖሯት የነበረች ህብረት የለችም ዛሬ። ምሳሌ ልሰጣችሁ ነው። ትከስራላችሁ። በእውነት ነው የምነግራችሁ፣ ትከስራላችሁ። ይህን እንዴ በ boldness ትናገራለህ በሉኝ። እኔ የማውቀው የእግዚአብሔር ቃል ነው። ይሄ ቃል ትክክል ነው የሚናገረው። በዓመታት መካከል ተፈትኖ የወጣ ቃል ነው። ስብስባችሁ ላይ መሰረት ያለው የእግዚአብሔር ቃል ነው ወይ? የምናደርጋቸው ነገሮች በሙሉ በእግዚአብሔር ቃል በፍቅር የተመሰረተ ጉዳይ ነው ወይ? አያችሁ፣ ጌታችን ኢየሱስ ክርስቶስ ቤተ ክርስቲያንን መጣና የኤፌሶንን ቤተ ክርስቲያን ልትሞት ነው ያለችው፣ ልትሞች ያለሽ ነሽ፣ የቀደመው ፍቅርሽን አነሻሺ። ሎዶቅያም ላይ ተመሳሳይ ቃል ነው የተናገረው። ፍቅር ከሌለ very important። ፍቅር ካለስ? ፍቅር ካለ ምን አይነት ሂደት እንዳለ ልናገርና ልጨርስ። ፍቅር ካለ የፍቅር ባህሪው ምንድን ነው ብላችሁ ብትጠይቁኝ ፍቅር ኃይል ነው፣ የሚነዳ ኃይል ነው። በቃ በጣም በውስጣችን ገብቶ እየተንበለበለ የሚሄድ እሳት ነው። በቃ ጸንተን እንድንቆም፣ እንድንሻገር፣ ተሻግረን ወገኖች ሆይ ወደ ሌላው እርከን እንድንገባ፣ ከክብር ወደ ክብር እንድንሄድ የሚያደርገን ነገር ነው። በፍቅር ተባብረው ወደ መረዳት ማስተዋል ባለጠግነት ይደርሱ ዘንድ አለ። ሁለት ነገሮች እዚህ ጥቅሶችን ላሳያችሁ። አንደኛ መኃልየ መኃልይ ላይ ምን ትላለች ይቺ ሴት? እንደ ማህተም በልብህ እንደ ማህተም በክንድህ አኑረኝ ትለዋለች። የፍቅር ማህተም በውስጤ ላይ አትም እያለች ነው። አተማት በአዲስ ኪዳን ላይ ጌታችን ኢየሱስ ክርስቶስ በመንፈስ ቅዱስ የሆነ የእግዚአብሔር ፍቅር ፈሰሰባት። ማህተም፣ በጭራሽ የኔ ነሽ የሚል ማህተም፣ ለክብሬ አጭቼሻለሁ፣ አንቺ የኔ ነሽ የሚልባት ማህተም አተማት። ከዛ በኋላ ፍቅር እንደ ሞት የበረታች ነች፣ ቅንዓትም እንደ ሲኦል የጨከነች ነች። ፍናጣሪዋ እንደ እሳት ፍንጣሪ እንደ እግዚአብሔር ነበልባል ነው። ብዙ ውሃ ፍቅርን ያጠፏት ዘንድ አይችልም፣ ፈሳሾችም አያሰጥሟትም የሚል ቃል አለ። የመኃልየ መኃልይ መጽሐፍ ላይ እናገኘዋለን። መኃልየ መኃልይ መጽሐፍ እግዚአብሔር ጸጋ ሰጥቶን በዛ ላይ መጠነኛ የሆነ ትንታኔ ያለው መጽሐፍ አዘጋጅተናል ከ10 ዓመት በፊት። ሁለተኛው ጥቅስ ያለው ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14 ላይ ነው። እብዶች ከቁጥር 13 ላይ ምን ይላል? እብዶች ብንሆን ለእግዚአብሔር ነው፣ ባለ አእምሮች ብንሆን ለእናንተ ነው። ይህን ስለቆረጥን የክርስቶስ ፍቅር ግድ ይለናል ነው የሚለው። የክርስቶስ ፍቅር ይነዳናል፣ gently push ያደርገናል። ይሄንን ትልቁን ስራ እንድንሰራ የሚያደርገን ጉዳይ ጳውሎስ crew ነበሩት፣ ተከታዮች ነበሩት፣ ህብረት ነበሩት። ከሱ ጋር አብረው የሚወጡ ሚስዮናውያን የሚገቡ ነበሩ። ቤተ ክርስቲያንን እንደ መልካም እነሆ አናጢ ስራ እየሰራ ሰው ነበረ፣ እንደ ብልሃተኛ ሰው። ግን ምን አለ? የሚነዳን እዚህ ህብረት ውስጥ የሚነዳን ነገር ፍቅር የሚባለው ጉዳይ ነው። የሚገዛን፣ የሚነዳን፣ የሚያስተዳድረን ጉዳይ ፍቅር የሚባለው ጉዳይ ነው አላቸው። ስለዚህ ፍቅር ኃይል አለው ማለት ነው። በፍቅር የሚሄዱ ስራዎች እንዳሉ እዚህ ላይ እንመለከታለን። ሌላውስ ፍቅር ወንድሞቼና እህቶቼ ሕያዋን ሆነን እንድናድግ ያደርገናል። በእግዚአብሔር ክብር፣ በእግዚአብሔር መገኘት፣ በእግዚአብሔር እውቀት እንድናድግ ያደርገናል። ፍቅራችሁ በእውቀት ያደገ ይሁን ይላል ፊልጵስዩስ ምዕራፍ 1 ቁጥር 10 ላይ። ፍቅራችሁ በእውቀት ያደገ ይሁን። ብዙ ተቋሞች አደግን የሚሉበት፣ ብዙ ህብረቶች አደግን የሚሉበት organizational structure አለ። ሸጋ ነው። ነገር ግን ወንድሞቼና እህቶቼ በፍቅር ማደግ የሚባል ጉዳይ አለ። በጣም ነው የሚገርመኝ። ከራሴም ጀምሮ ብዙ ሩጫዎች፣ ብዙ ስራዎች አሉ። አቤት ሰው ራሱን ለማሳየት የሚሄድበት መንገድ በመንፈሳዊ ቤትም። ነገር ግን ወንድሞቼና እህቶቼ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ፣ ፍቅር ሲኖር ወገኖች ሆይ ማደግ አለ፣ በእውቀት ማደግ አለ። ይሄ እውቀት ግን ወንድሞቼና እህቶቼ መጽሐፍ ቅዱሳችን የሚናገረው ህብረትን ያለው እውቀት ነው የሚናገረው። ሚስት ባሏን እንደምታውቅ የመጣበቅ እውቀት፣ እግዚአብሔር ከኛ ጋር ቀርቦ አብሮ የመሆን የአብርሆት እውቀት፣ ያንን የመሰለ እውቀት፣ ያንን የመሰለ የልቦና አይኖች መብራት ማወቅ፣ በእውቀት ብርሃን ወገኖች ሆይ መጥለቅለቅ። ይሄ ወንድሞቼና እህቶቼ የውጭ ሩጫዎች የሚያሳዩን አይደለም። በእኔ ህብረት ውስጥ 30 ቸርቾች አሉ። ምን እየሰራ ነው? በአንተ ህብረት ውስጥ የፍቅር እውቀት እያደገ ሄዷል። ከትናንትና ዛሬ ወንድምህን እህትህን መውደድ፣ ለወንድምና ለእህትህ ወገኖች ሆይ መሰዋት፣ መስዋዕት መሆን፣ መቆረስ የሚባል ነገር አለ። በጣም አድርገን ልንመለከተው የሚገባ ጉዳይ ነው። ስለ ፍቅር፣ ስለ እውቀት ስናይ መጽሐፍ ቅዱሳችን ፍቅር፣ እውቀት፣ ብርሃን፣ ክብር የሚለውን ነገር አንድ ላይ ተተኪ ተተኪ እያደረገ ያሳያቸዋል በተለያዩ ቦታዎች። ይችን ብቻ ያዙና አዲስ ኪዳን በይበልጥ ሐዋርያው ጳውሎስን ተመልከቱት። የእግዚአብሔርን ክብር ከፍቅር ጋር አብሮ ያያይዘዋል። ሮሜ ምዕራፍ 5 ላይ በእግዚአብሔር ክብር ተስፋ አናፍርም ይላል። ስለ ፍቅር ነው የሚናገረው። በፍቅር ከአሸናፊዎች እንበልጣለን ይላል። ስለ እግዚአብሔር ክብር፣ ስለ እግዚአብሔር ፍቅር ነበር የሚናገረው። ይህ ክብር፣ ይህ ፍቅር ደግሞ የእውቀት ብርሃን ነው ይለዋል። በህብረት፣ በመጣጣም፣ በመዋሃድ የሚመጣ እንደሆነ ይናገራል ብዙ ቦታዎች። ይገርማል። እያለ ያለው ጉዳይ ይገርማል። ክብሩን ተሸከምን ሲል በእውቀት ሙላት ተሞላን ይለዋል ሌላ ቦታ ላይ። ያ እውቀት ደግሞ ክብሩን ከመለማመድ ጋር፣ እርሱን ከማወቅ ጋር እንደሆነ ይናገራል። ዮሐንስ በመልእክቱ ላይ ይህንን ነው አውቀናል ይላል። የእግዚአብሔርን ሕይወት አውቀናል፣ የእግዚአብሔርን ክብር አውቀናል ይላል። ፍቅር ወገኖች ሆይ እውቀት ነው። መንፈሳዊ እውቀት ነው። የሚጨበጥ የሚዳሰስ እውቀት ነው። ይህ ፍቅር ወገኖች ሆይ በእምነት የሚሰራ ነው። ስሙ የተባረከና የተመሰገነ ይሁን። አንደኛ ተሰሎንቄ ላይ ከእምነት የሚወጣ ፍቅር እንደሚሰራ ይላል መጽሐፍ ቅዱሳችን። ስለዚህ ወገኖች ሆይ፣ ያ ፍቅር ምን ሰራ ስትሉ የሰዎችን ባህሪ መጀመሪያ ለወጠ። ያ ፍቅር ምን እየሰራ ነው? ሰዎች ወደ ክርስቶስ ሙሉነት እንዲደርሱ እያደረገ ነው ያለው። ያ ፍቅር ምንድን እያደረገ ነው? ለክርስቶስ ንጽሕትና ድንግል እንድትሆን ቤተ ክርስቲያንን ሰዎች ላይ invest እያደረገ ነው ያለው። አትሳቱ። አለበለዚያ ወገኖች ሆይ እንከስራለን። የትኛውም ህብረት፣ ብዙ ህብረቶች በዝተዋል በሰሜን አሜሪካ፣ በአውሮፓ፣ ግን ክፍፍልነታችን እንደሄደ ነው፣ እየቀጠለ ነው የመጣው። በአንዳንድ ጉዳይ ኃይለኞች ነን፣ በፍቅር ጉልበት ጉዳይ ላይ ግን አናሳዎች ነን። ደክመናል፣ ቀዝቅዘናል፣ ከስፍራችን አልተገኘንም። የክርስቶስ ቤት ግድ ይለናል የምንል ሰዎች ከሆነን ህዝቡ የት ነው ያለው? ትውልዱ የት ጋ ነው ያለው? ምን መሰራት አለበት? ተውት። ሌላው ትልልቁን አጀንዳ ኃይለኛውን አስረን ህዝብን መበዝበዝ የሚባለውን ትተን እርስ በርሳችን ባለው ጉዳይ ላይ እኮ ተራርቀን ነው ያለ ነው። በአንድ ቤተ ክርስቲያን ውስጥ እንኳን ሆነን ሩቅ ነን ያለ ነው። አንዳንድ ቦታዎች ቤተ ክርስቲያን ለምን ትሄዳላችሁ ስንል ልጆች አሉን፣ ቤተሰቦች አሉን፣ ብንሞት ማን ይቀብረናል? ስም መጥራት አያስፈልገንም እንጂ እንደዛ የሚሉ የቤተ ክርስቲያን ሽማግሌዎች፣ ዲያቆናት አሉ፣ ከቸርቾቻችሁ ውስጥ አሉ፣ ከህብረታችሁ ውስጥ። ይሄ የምናገርበት ለምንድን ነው ብትሉኝ፣ መንቃት አለብን። ህብረቶቻችንን መፈተሽ አለብን። መጽሐፍ ቅዱሳዊ ነው ወይ ህብረታችን? ስብስባችን መጽሐፍ ቅዱሳዊ ነው ወይ? ፓስተር ሲሳይ ትናንትና ሲናገር ገረመኝ። ብዙ ስብሰባዎች፣ ህብረቶች አሉ። ፍቅር ከሌለው፣ ክርስቶስ ከሌለበት ግን ምን ዋጋ አለው አለ። እኔ የምናገረው አመታት አመታት ያየሁትን ጉዳይ ነው። ምናልባት አንዳንዶች ከቅን ልብ፣ ከፍቅር፣ ከየዋህነት፣ ካለማወቅ የተነሳ መንገዱ ይሄ ነው ብላችሁ አስባችሁ ካላችሁ ለነዛ ሰዎች ይሄ መልእክት ወገኖች ሆይ ይረዳችኋል። አይደለም። የምንሰባሰብበት ምክንያት ፍቅርን ልናነግስ ነው። አሽትተን ፈልገን ወገኖች ሆይ፣ ፍቅርን ተከታትለን ወገኖች ሆይ፣ ያንን ወገኖች ሆይ ወደ ላይ ከፍ ልናደርግ ነው። የእምነት ስራ ፍሬያችንን ወገኖች ሆይ እንመልከት። ፍሬያችንን እንመልከት። እኔ አሁን ተቋሞችን ነው ህብረቶችን ነው እየተናገርኩ ያለው። የራሳችን የምንካፈልበት ህብረቶችም ወደፊት ሊመጡ ላሉ ህብረቶችም ነው። ያ ህብረት ወንድሞችና እህቶቼ እንደ ግዞት ቤት የሚያስቀምጥ፣ በጣም የምንፈራው፣ ሰዎች ከሩቅ አይተው የሚንቀጠቀጡለት ህብረት እንዲሆን ነው። የሚያስለቅስ መሆን የለበትም። ትንሽ ለነካካላችሁ እፈልጋለሁ። ብዙ ጊዜ የሚሰበክልን ስብከት አለ። አታውቁ ይሆናል ምናልባት ኢትዮጵያ ሌላ አካባቢ ያላችሁ። የሐዋርያት ስራ ድሮ ድሮ ነው። የሐዋርያት ስራ እንማርና አስፈሪነታቸው ገናናነታቸው ታየ የሚባል ነገር እንሰማ ነበር። አንድ ተቋም ገናና የሚያደርገው፣ አንድ ተቋም አስፈሪ የሚያደርገው ፍሬው ነው። ለዋኖች ተገዙ የሚባለው ጉዳይ ፍሬው ነው። ምሳሌነታቸው ነው። የፍቅር ምሳሌነታቸው፣ የፍቅር መስዋዕትነታቸው፣ ትጋታቸው፣ ለጌታ መሰጠታቸው ነው። ከጥቂት ዓመታት በፊት አንድ ተቋም ውስጥ ለመግባት አንድ ሰውዬ ሞክሮ ሞክሮ ዓመታት ፈጀበት፣ ፋይል ከከተተ በኋላ። ይሄ ወንድሞቼ የክርስቶስ ባህሪ አይደለም።
የክርስቶስ ወገኖች ሆይ የፍቅር ባህሪ አይደለም። እንመለስ፣ እናስተካክል። አብርሃምን እግዚአብሔር ጠራውና አብርሃምን እንግዲህ ስለ ገናናነት ከተነጋገረ የመጨረሻው ሀሳብ ነው። አብርሃምን ጠራውና ስምህን አከብረዋለሁ፣ ገናና አደርግሃለሁ አለው ጌታ። አብርሃም ሲጀመር እስከ መጨረሻ ባህሪውን ተመልከቱት። የሄደውን ሎጥ ለመፈለግ ያልተጋደለውን ፍልሚያ ተመልከቱ። ሶዶምና ጎሞራ እንዳትጠፋ እስኪ ምልጃውን እዩ፣ ተመልከቱት። ከጌታ ጋር ግብ ግብ። አንዳንድ ተቋሞች እንደ አብርሃም ቢሆኑ የአብርሃምን ስፍራ ቢይዙ እላለሁ። እግዚአብሔር እሳት አቃጥል ብለሃል። አዎ። ኧረ ተው፣ እኛ እናቃጥላለን። እኛ ጋር አሉ እኮ የሚያቃጥሉ ሰዎች። እከሌ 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 የሚባል መሪ፣ እከሌ እከሌ የሚባል፣ ይቅርታ አድርጉልኝ፣ እረኛ፣ እከሌ እከሌ የሚባል ሐዋርያ እዚህ እዚህ ስፍራዎች አሉ። በቃ ተናገር፣ ርችቱን እንከፍታለን። አብርሃም ወንድሞቼና እህቶቼ በግዞት፣ ይቅርታ አድርጉልኝ፣ እንደ ስደተኛ በድንኳን ኖረ ይላል መጽሐፍ ቅዱሳችን። እንግዳ ተቀባይ፣ የፍቅር ሰው፣ የሚማልድ፣ የሚገርም ሰው፣ ስሙ የተባረከ ይሁን። እግዚአብሔር ልጁን ለመስጠት ወደኋላ ያላለ ፈሪሃ እግዚአብሔር ያለው አብርሃምን እግዚአብሔር እኔ ጋሻህ ነኝ ያለው። በፍቅር ስትሄዱ እግዚአብሔር ራሱ ነው ጋሻ። እባካችሁን ከመንደር ስራ ውጡ። እኔ አስጠብቅልሃለሁ፣ እኔ ወታደር እሆንልሃለሁ፣ እኔ ኮሎኔል ጀነራል እሆንልሃለሁ አትበሉ። ህዝቡን መንጋውን የሚጠብቅ እግዚአብሔር ነው። የእናንተ ስራ የፍቅር አገልግሎት ነው። ትልልቅ አጀንዳ ይዛችሁ ስሩ። ትልልቅ አጀንዳ ቢቀር ቢቀር ተቋሙ አንድ መጽሔትና መጽሐፍ ያውጣ በየ3 ወሩ የሰዎችን ሕሊናና አእምሮ የሚቀይር አንድ 10 15 የሆኑ ፕሮጀክቶች አውጡና ይሄ ይሄ ነገር አለ ብላችሁ አሳዩ። እንዲሁ የመንደር ውስጥ ገብተን እከሌ እዚህ ከተማ ውስጥ መጣ፣ እከሌ እንደዚህ ያደረገ፣ እከሌ የኛ ያንተን ሊወስድብህ ነው የሚል ተቋም። አንዳንዱ ተቋም ሰዎችን ሲያስታርቅ ነው የሚኖረው። አዝንላቸዋለሁ። እስከ መቼ ድረስ? የማስታረቅን ቃል አስተምሩ። የፍቅርን ቃል በተግባር ግለጡት። የእግዚአብሔር ፍቅር ይሰራል፣ ሕያው ነው። የቃሉ ጉልበት ይሰራል፣ ክብሩ ነው። የእግዚአብሔር መገለጫው ማንነቱ ነው። ስለዚህ ይህንን አድርጉ። ሌላው ጌታችን ኢየሱስ ክርስቶስ ነው። እግዚአብሔር አገንሃለሁ አለው፣ ስምህን አከብረዋለሁ አለው። ጌታችን ኢየሱስ ክርስቶስ ዞር አለና ይሄ ለእናንተ ነው አላቸው። ምን እያለ ነው? እኔ ስሞት፣ እኔ ስሰቀል፣ ስለ እናንተ ደሜን ሳፈስ፣ ስለ እናንተ ስኖር፣ እናንተን ይዤ በአብ ቀኝ ስቀመጥ ይሄ ለእናንተ ነው። ሞቱን በሚመስል ሞት ትንሣኤውን በሚመስል ትንሣኤ እንተባበራለን አለ ሐዋርያው። ሌላ አይደለም አላቸው። ሐዋርያው ጳውሎስ ሞቱ በእኛ ሕይወቱ በእናንተ እያለ ሄደ። ጌታ ኢየሱስ ክርስቶስም ገነነ። በነገድ፣ በቋንቋ፣ በአሕዛብ መካከል የጌታችን የኢየሱስ ክርስቶስ ስም ገነነ። የነፍሳት ምስጋና ዙፋኑን አወደው። ቀስ ብዬ ነው የምናገረው እዚህ ቦታ ላይ። አወደው። ሌላው ሐዋርያቶች ናቸው። ሐዋርያቶች ገናናነታቸው፣ አስፈሪነታቸው ምን ላይ ነበረ? ማንም ሊተባበራቸው አይችልም የሚለውን ቃል ያነሱና ህብረቶች በሙሉ እንደ ፖሊት ቢሮ ማንንም ሳያሳትፉ ማንንም ሳያደርጉ ይኸው አመታት፣ 10 ዓመት፣ 20 ዓመት፣ 30 ዓመት ነውር ነው። የወረደ ጉዳይ ነው። የአካል ስራ ነው እንድንሰራ እግዚአብሔር የጠየቀን የአካል ስራ። ሐዋርያቶች ልንገራችሁ የተረዳሁትን መጽሐፍ ቅዱስ የሚለው ሁሉም መጥተው በሐዋርያት እግር ስር ያላቸውን ያስቀምጡ ነበረ። ሁሉም አብረው ይበሉና ይጠጡ ነበረ ይላል። ስለዚህ እነዚህ ሰዎች አብረው ነበሩ። የማይተባበሯቸው እነማን ነበሩ? ህዝቡ ይፈሯቸው ነበር የሚባለው እነማን ነበሩ ብለን ስናጠና ከነሱ ወገን ያልሆኑት እንደሆነ ይታወቃል። እነሱማ በራቸውን ከፍተው ነበረ እኮ። ጳውሎስ እንኳን ትንሽ ተቸግሮ በነበረበት ሰዓት በርናባስ መጣና ወሰዳቸው። ጊዜም አልፈጀባቸውም። 3 ወር ጠብቅ፣ 6 ወር ጠብቀህና፣ አመታት ጠብቀህናና እስቲ እንግዲህ ይጠናል ያንተ ጉዳይ። እኔ ልንገራችሁ፣ ብዙ ስራችን እንዲያው በአጭር ቃል፣ ብዙ ድካሞቻችን በአጭር ቃል ይህንን በሚሰሉ ባሉት ገለጻዎች ስር ጥሩ ህብረቶች እንዳሉ ተወስዶ ማለት ነው። አንድና አንድ ነው። Diabolical ነው፣ demonic ነው። ይህን ድሮም ጀምሮ ነው የምናገረው። የዛሬ 10 ዓመት፣ 15 ዓመት፣ 12 ዓመት በመጽሔቶቻችን ላይ በትምህርቶቻችን ላይ አቅርበነዋል። ፍሬውንም ደግሞ እያየን ነው። አስፈሪ ሁኔታ ውስጥ ነው ያለነው። በአውሮፓም ቢሆን በአሜሪካም ቢሆን የካናዳው ይሻላል፣ ጥሩ ነገር አላቸው። አያችሁ፣ ፍቅር ከሌለ ችግር ነው። ፓስተር ሚካኤል የፍቅር ቤተክርስቲያን የሚባል ሰይመዋል ካናዳ ውስጥ። ህብረታችሁ እንዴት እንዲህ ሊያድግ ቻለ አልኩት። ፍቅር የሚባለውን ነገር አጀንዳችን አድርገን ይዘነዋል አሉ። ፍጹም አይደሉም። ነገር ግን ወገኖቹ በእነሱ መካከል መነካከስ፣ መበላላት አይሰማም። ወደኛ ከተማ ወደ ሰሜን አሜሪካ አምጡና ተመልከቱ። ያለው መበላላት ያለው ችግሮች ወደ አውሮፓ ሂዱ፣ ወደ አረብ ሀገሮች ሂዱ። ኪሳራ እንዳይሆንብን ወገኖች ሆይ እንጠንቀቅ። በጣም ጥቂት ነገር ነች። ነገር ግን ወገኖች ሆይ ገናናነት ከፈለጋችሁ፣ ክብር ከፈለጋችሁ የፍቅር ተጽዕኖ በእናንተ ዘንድ ይኖር። ሰዎች እንዲፈሯችሁ፣ ሰዎች በእናንተ ስር እንዲሰግዱላችሁ፣ እንዲንበረከኩላችሁ አትፈልጉ። ምን ያደርግላቸዋል? ከኔ ጋር የማያከማች ይበትናል ነው የሚለው መጽሐፍ ቅዱስ። ምን ይጠቅማቸዋል? ምን ልታተርፉበት? እንዲህ ይህን ያለበትን ሁኔታ ቁጭ ብለን እንመርምር። ህብረቶቻችን፣ ቤተክርስቲያናችን፣ ተቋሞቻችን ምን እየሰሩ ነው ያሉት? የኢትዮጵያን፣ የኤርትራን፣ የአፍሪካን፣ የኢስት አፍሪካን፣ የአውሮፓን፣ የአሜሪካን ችግሮች እየፈቱ ነው ያሉት? እዛ አልደረስንም። ለዛስ እየሮጥን ነው ያለ ነው ወይ? ምን አይነት ትግል ነው እያደረግን ያለ ነው? እጋደላለው ነው ሐዋርያው ጳውሎስ የሚለው። ለዚህ የፍቅር ህብረት እጋደላለው ነው የሚለው። ድካም አለው፣ ብዙ energy ይጠይቃል። እያደረግን ነው ወይ ያለ ነው ወይስ ማመልከቻ አስገባና ከሆነ እንቀበላለን? ወንድሜ በር አንኳኩተህ ፈልገህ ማግኘት ያለብህ አንተ ነህ። ተቋሙ ነው ፈልጎ ማግኘት ያለበት መሪዎች ናቸው። ይሄ የመሪዎች ስራ ነው። ድሮም ጀምሮ የምናገረው ነው። እግር የማጠብ ጉዳይ ለነ ጴጥሮስ ነው የተሰጠው፣ ለሌላው አይደለም። አንተ ነህ ወንድሜ፣ አንተ ሐዋርያ፣ አንተ ነቢይ፣ አንተ አስተማሪ፣ አንተ የተቋም መሪ፣ አንተ ነህ ዝቅ ማለት ያለብህ። የካናዳ ህብረት ምሳሌ ልስጣችሁ። እየሄድን አለ ፓስተር ሚካኤል ሲናገር፣ ሚካኤል ተሰማ፣ እየሄድን በሰዎች በር እያንኳኳን ዝቅ እያልን፣ ቪዲዮ ላይ አለ፣ ዝቅ እያልን እግር እያጠብን ስራውን ሰራነው። አሁን ፍሬውን እየበላን ነው አለ። ምን ያህል ጊዜ ቆየ አላናውቅም። ለቅጽበት አይን ግን ፍቅር የሚባለው ነገር ወገኖች ሆይ ከዛ ከካናዳ ህብረት ከሄደ አትጠራጠሩ፣ ችግር እንደገና bubble እያደረገ ይመጣል። አትጠራጠሩ። የትኛውም ህብረት ጌታችን ኢየሱስ ክርስቶስ በፍቅር ጀምራችሁ ነበር አላቸው። አሁንስ organization structure ኡን ይዛችኋል። ነገር ግን ያ substance፣ ያ ingredient፣ ያ መዓዛ የለችም። ልትሞቱ ነው፣ አነሳሱት ይላቸው ነበር። ወንድሞቼና እህቶቼ፣ የምናገረው በሰሜን አሜሪካ ላላችሁ በይበልጥ ተቋሞች፣ ህብረቶች፣ አሁን አሁን ትንንሽ ህብረቶች ተጀምረዋል። እኛ ከተማ ራሱ አንድ ሽማግሌ መጥቶ አዲ አለ፣ ትልልቆቹ mainline ኦች አንድ ላይ ጀምረዋል አለ። ትንንሾች ደግሞ አሁን ጀምረዋል፣ 4 3 4 5 የሚባሉ። ያም ጡንቻውን ሊያሳይ ነው፣ ይሄኛውም ጡንቻውን ሊያሳይ ነው። ይሆንን ልረመው ይሆንን? ነገር ግን ወንድሞቼ እና እህቶቼ ኪሳራ እንዳይሆንብን እንመለስ። ፍቅርን ያዙት። ፍቅር በጣም important ጉዳይ ነው። አንድ ክርስቲያንን እንዲያድግ የሚያደርገው ጉዳይ ነው። ከፍቅር ውጭ የሆኑ እውቀቶች፣ ፍልስፍናዎች አልሰሩም ወንድሞቼ፣ አልሰሩም። ኢየሱስ መንግስቱ አንድ ያደረገው፣ ራስ እሱ ሆኖ እኛ አካል ያደረገን ሕያው የተባለችዋ ቤተ ክርስቲያን፣ ኢየሱስ ክርስቶስ የገሃነም ደጆች አይችሏትም ያላት ቤተ ክርስቲያን በፍቅር የተሳሰረች ቤተ ክርስቲያን ነች። እነዛ ሰዎች ምንም ነገር ሳያግዳቸው ሲገናኙ የፍቅር ህብረት ያደርጋሉ። ዛሬ እኮ Bible study ያችን እኮ በክልል በሰዎች የተያዘ ነው። የተለያዩ ህብረቶቻችን ከዚህኛው ይሄኛው ዝርው ማለት አይችልም። ብዙ ቦታዎች ህብረቶቻችንን እንፈትሽ። ያሳስበኛል በጣም። ወዴት ድረስ ነው እየሄድን ያለ ነው? ምን እየሆነ ነው ያለው? በዚህ አቅጣጫ የምንሄድ ከሆነ የኢትዮጵያ ቤተክርስቲያን፣ የኤርትራ ቤተክርስቲያን ምን ያጋጥማት ይሆንን የሚለው ነገር ያሳስበኛል። አብረን መስራት፣ አብረን ስንሄድ ዋናው መሰረታችን የክርስቶስ ኢየሱስ ፍቅር። 30 ዓመት በፊት የነበረው ህብረት የለም። ጠይቁ፣ የት ነበረ? መርምሩ። ዛሬ ላላችሁ ወንድሞችና እህቶች፣ አሃ እነሱ ይሄ ሁሉ ኖሯቸው ካልሆነ እንዴት ከተማችን ውስጥ አንድ ላይ ካልሆንን እንዴት ከፍቅር ያልሆነ ህብረት ወንድሞቼና እህቶቼ አሉ፣ ይፈተሹ እነሱ። በኢየሱስ ክርስቶስ ሞት ጊዜ ሊሰቀል ሲል ሊቀራረቡ ያልቻሉ አካላቶች አንድ ላይ ሆኑ። ሊሰቅሉት ነው አንድ ላይ የሆኑት። አያችሁ፣ የፍቅር ሕግ ግን ጨዋ የለም፣ ሀብታም የለም፣ ድሃ የለም፣ አድሎ የለበትም። የክርስቶስ ወንጌል አጀንዳ ብቻ ነው የሚሆነው። ስራውን ይሰራል። እግዚአብሔር ወንድሞቼና እህቶቼ፣ የኔ ልቤ ምኞት የትኛውም ህብረት ልቆ ወጥቶ አድጎ ፍሬ አፍርቶ እንዲሄድ ነው። ጤናማ አእምሮ ያለው ሰው ማሰብ ያለበት ይሄ ነው። ይሄ ይሆን ዘንድ ግን ወንድሞቼና እህቶቼ ያ ፍቅር የሚባለው ነገር መኖር አለበት፣ መንገስ አለበት፣ ሕያው መሆን አለበት፣ መንቀሳቀስ መኖር አለበት። ፍቅር እጅ አለው፣ እግር አለው፣ ዓይን አለው፣ ይንቀሳቀሳል፣ ሕያው ነው። በእኛ ህይወት ውስጥ መገለጥ አለበት። ጌታ ያክብርልኝ። እንጸልይና እንለያያለን። ጌታ ሆይ እናመሰግንሃለን፣ እናከብርሃለን። በጌታ በኢየሱስ ክርስቶስ ስም ህብረቶች፣ ተቋሞች በጌታ በኢየሱስ ክርስቶስ ስም በፍቅርህ እሳት ነበልባል ጌታ እግዚአብሔር ሆይ ይጠመቁ ዘንድ፣ የልቦና ዓይኖች ይበሩ ዘንድ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ይሄ የሰማነውን ቃል በጌታ በኢየሱስ ክርስቶስ ስም ለሕዝብ በረከት ይሆን ዘንድ ጸልያለሁ። ብዙዎች ሰምተው ይመለሱበት ዘንድ፣ በአካባቢያቸው ያሉ ህብረቶችና ተቋሞች ምን እንደሚመስሉ አውቀው እግዚአብሔር ሆይ መረዳትና መዘርጋት ይሆንላቸው ዘንድ ጸልያለሁ። ጌታ እግዚአብሔር አባት ሆይ በፍቅር እሳት ሙላን፣ በፍቅር ጉልበት አስኪደን፣ በፍቅር እውቀት ሙላን። አባት ሆይ የልቦና ዓይኖቻችንን አብራልን። ክብርህን ጠዋትና ማታ እንድንለማመድ፣ ሰማዩ ናስ የሆነብን ጌታ እግዚአብሔር አባት ሆይ እንዲከፈት፣ ዘወትር በቀንና በሌሊት ጌታ እግዚአብሔር ሆይ በውኃ ዳር እንዳለች ተክል እነሆ የሚመገብ እንድንሆን፣ አቤቱ ጌታ እግዚአብሔር ሆይ ከዓይናችን ላይ ያለውን ቅርፊት፣ ከልባችን ላይ ያለውን ጋሬጣ አንሳ። በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ምሕረትና ቸርነት በእኛ ላይ ይሁን። በሕያው ልጅ በኢየሱስ ክርስቶስ ስም አሜን። ጌታ የተባረከ የተመሰገነ ይሁን። የወደዳችሁት ካለ ይሄንን መልእክት፣ simple ነች፣ ቀላል ነች፣ ግን ለወገኖች አስተላልፉልን። ለምታውቋቸው ወንድሞችና እህቶች፣ ለህብረቶች፣ ለመሪዎች፣ ለአገልጋዮች እንዲህ የሚባል ነገር አለ ብላችሁ ደግሞ Bible study ያላችሁ፣ choir ያላችሁ፣ የተለያየ የጥናት ዘርፍ ያላችሁ ተወያዩበት፣ ይጠቅማል። ጌታ ያክብርልኝ። ሻሎም።